ውድ የቻናላችን ቤተሰቦች፣ ስለምትከታተሉን እናመሰግናለን። ነገር ግን አብዛኞቻችሁ ተመልካቾቻችን ቻናላችንን subscribe ሳታረጉ ነው የምትመለከቱን። እኛን ለማበረታታት ከፈለጋችሁ subscribe በማድረግ፣ ለብዙዎች እንዲደርስ ደግሞ like በማድረግ ፊልሙን ይጀምሩ። ፊልሙ የሚጀምረው ኢራን ውስጥ በምትገኘው ከተማ ነው። የሲአይኤ ወኪሎች ቶም ሃሪስ እና ኦሊቨር የኢንተርኔት አገልግሎት ሰጪ ኩባንያ መካኒኮች መስለው ወደ አንድ ከመሬት በታች የሚገኝ የኒውክሌር ኃይል ማመንጫ ዋሻ ውስጥ ይሰርጋሉ። የጥበቃ ሰራተኞችን ለማሳመን የእግር ኳስ ግጥሚያ ቪዲዮም ይጠቀማሉ። ነገር ግን ማንነታቸው ብዙም ሳይቆይ ሊጋለጡ ጥቂት ይቀራቸዋል። ጥበቃዎቹ እየተጠራጠሩ ቢመጡም ቶም እና ኦሊቨር ተልዕኳቸውን አጠናቅቀው ያመልጣሉ። ወደ ሲአይኤ ዋና መስሪያ ቤትም ሲመለሱ ሚስጥራዊ የኒውክሌር ቦምብ ልማትን የሚያሳዩ ወሳኝ ምስሎችን ያሰባስባሉ። ኦሊቨርም ወደ ደህንነቱ የተጠበቀ ቤት በሚወስደው መንገድ ላይ የኢራን ኃይሎች እውነታውን እንዳያገኙበትም ይጨነቃል። ነገር ግን በሰላም ወደ መድረሻቸው ይደርሳሉ። ከዚያም ሲአይኤ ፍንዳታ አድርጎ መላውን የኒውክሌር ሳይቱን ያወድማል። ደህንነቱ በተጠበቀ ቤታቸውም ቶም እና ኦሊቨር የተልዕኳቸውን ስኬት ያረጋግጣሉ። በሲአይኤም ሁሉም ሰው ደስ ይለዋል። የኢራን መሪም በሄሊኮፕተር ፍንዳታውን ለመጎብኘት ይመጣሉ። ከዛም ቶም ለሲአይኤ ሚናው ባለው ቁርጠኝነት የተነሳ በረራው መዘግየቱን ለማስረዳት ለባለቤቱ ኮሪም ደወለ። በሲአይኤ ግዴታው ምክንያት የልጃቸው የምረቃ ሥነ ሥርዓት ላይ መገኘት ባለመቻሉም ተቆጥታለች። ግዴታዎቹ የቤተሰብ ሕይወታቸውን ስላበላሹ የፍቺ ወረቀቶቹን እንዲፈርምም ታስገድደዋለች። በማግስቱ ቶም ኦሊቨርን ተሰናብቶ ወደ አውሮፕላን ማረፊያ ያቀናል። ከሃንድለሩ ሮማንም ጥሪ ይጠብቃል። ይህ በእንዲህ እንዳለ ሉና ኩጃ የምትባል ኢራናዊ ጋዜጠኛ ከሥራ ባልደረባዋ ጄምስ ጋር በመሆን ሲአይኤ በፍንዳታው ውስጥ እጁ እንደነበረ የሚያሳዩ ወሳኝ ማስረጃዎችን ታሰባስባለች። እውነታውን ራሷን እየቀረጸችም ለከፍተኛ ባለሥልጣን ሃንስ ፎርስበርግም ታጋራለች። እሱም ጥረቷን ያደንቃል። በሚያሳዝን ሁኔታም የሉና ድርጊቶች የኢራን ባለሥልጣናትን ትኩረት ይስባሉ። ከእነዚህም መካከል የሰራዊቱ ኮሎኔል አሳዲ ይገኝበታል። እሷን ጠልፈውም ያስፈሯታልና የልጇን ስም በመጥቀስ ስለ ፍንዳታው መረጃ ለማግኘትም ይሞክራሉ። ሉናም ስለ ሲአይኤ ኦፕሬሽን ዝርዝሮችን በመግለጥ የተደበቁ ወኪሎችን ማንነት ታጋልጣለች። በዚህ ወቅት ቶም በቁም ከተደረገው ተልዕኮ ስኬት በኋላ እፎይ ብሎ ወደ ቤቱ ለመመለስ ይጓጓል። ለልጁም ስጦታዎችን ይገዛል። ይሁን እንጂ ብሩህ ተስፋው ይቋረጣል። ምክንያቱም ሮማን ወደ እሱ ቦታ እንዲመጣ የሚጠይቅ የጽሑፍ መልእክት ስለላከለትና በዋሻው ከተደረገው ጋር ተመሳሳይ የሆነ አዲስ ተልዕኮ በአፍጋኒስታን ስለሰጠውም ነበር። በመጀመሪያ አመንትቶ ከቤተሰቡ ጋር ብዙ ጊዜ ለማሳለፍ ይፈልጋል። ሆኖም ሮማን የልጁ የሕክምና ኮሌጅ መግቢያን ለመደገፍ ከፍተኛ ገንዘብ በማቅረብ ያሳምነዋል። ቶምም በአፍጋኒስታን ሄራት ከተማ ስላለው መጪ ተልዕኮ ዝርዝር መረጃ ለሮማን ያስረዳል። ለተልዕኮውም አስተርጓሚ ስለሚያስፈልገው አፍጋናዊ አስተርጓሚ እንዲሰጠውም ይጠይቃል። ሮማንም በሮማን እርዳታ በቅርቡ ከአሜሪካ ወደ አፍጋኒስታን የተመለሰውን ሞሐመድ ሞደውድንም ያስተዋውቀዋል። ቶምም ሞን ራቅ ባለ ቦታ ተገናኝቶ የተልዕኮውን ዝርዝሮች ያካፍለዋል። በሌሊትም ሞ የልጁን መቃብር ጎብኝቶ ያዝናል። የኢራን ብሔራዊ ቴሌቪዥን የኒውክሌር ጥቃት ምስሎችንም ያሰራጫል። ይህም ጥቃቱ በአሜሪካና በአጋሮቿ የተፈጸመ መሆኑን ይጠቁማል። መረጃውም ከፔንታጎን የወጣ ነበር። አሳዲ ምንም እንኳን ጥረቱ ቢበዛም የተደበቁ ወኪሎችን ትክክለኛ ማንነት ግን ማወቅ አልቻለም። በዚህ መረጃ የታጠቀው አሳዲ መጀመሪያ ኦሊቨርን ካስወገደ በኋላ ትኩረቱን ወደሚቀጥለው ኢላማ ወደ ቶም ሃሪስ ያዞራል። ሮማንም በሲአይኤ ውስጥ ለሚገኙት ሰዎች ስለ ቶምና ሞ ሁኔታ በአፍጋኒስታን ያሳውቃል። በዚህ አደገኛ አካባቢ አፍጋኖችና ኢራናውያን ብቻ ሳይሆኑ ፓኪስታናውያን፣ ህንዳውያን፣ የታሊባን አባላት፣ የአልቃይዳ አባላትና የቻይና ወኪሎችም ነበሩ። ሮማን ሞን እንደ ቶም አስተርጓሚ ሆኖ እንዲያገለግል በምላሹ ለመርዳትም ቃል ገብቶ ነበር። ሆኖም ሄራት ውስጥ ተደብቆ የነበረው ቶም ከሮማን ጥሪ ይቀበላል። ሮማንም ፊቱና ስሙ በመገናኛ ብዙሃን እንደተጋለጠ፣ የኢራን መንግስትም ቀደም ሲል ኦሊቨርን እንደገደለ ይነግረዋል። በዚህ አስደንጋጭ መጋለጥም በአፍጋኒስታን ያለው ተልዕኮ ይቋረጣል እና የቶም ዋነኛ ጭንቀት የራሱ ሕልውና ይሆናል። የመጀመሪያ ሥራው ለቶም መተርጎም ብቻ መስሎት የነበረው ሞ በቶም አደገኛ ሁኔታ ውስጥ ተይዞ ከእሱ ጋር ሕይወቱን ለማዳን እንዲያመልጥም ይገደዳል። ቶም እና ሞ እየጨመረ የመጣውን አደጋ ሲጋፈጡም ሲአይኤ ባልተጠበቁ ክስተቶች ምክንያት ከነበሩበት ቦታ ሊያድናቸው አልቻሉም። ከ30 ሰዓታት በኋላ ከአገሪቱ በሚነሳ ሚስጥራዊ የብሪታንያ ኤስኤኤስ ተልዕኮ ጋር በሚገጣጠም መልኩ ወደ ካንዳሃር ለመድረስ ጥብቅ የጊዜ ገደብም ተሰጥቷቸዋል። እቅዱም ብሪታንያውያን ለቶምና ሞ በአውሮፕላናቸው ላይ ቦታ ማስያዝ ሲሆን፣ ሁለቱ ግን በራሳቸው መንገድ ወደ ካንዳሃር መድረስ ነበረባቸው።
ይህ ሁኔታም አደገኛ ነው፣ ምክንያቱም የኢራኑ ኮሎኔል አሳዲ ኃይል ቶምን ለመያዝ እየተከታተለ ስለሆነ ብቻ ሳይሆን አሁን ደግሞ የፓኪስታኑ አይኤስአይ እና የተለያዩ የታሊባን ቡድኖችም የራሳቸውን ዓላማ ለማሳካት ሊይዙት ይፈልጋሉ። ሲአይኤ በዋሻ ፍንዳታው ውስጥ እጁ እንደነበረ የሚገልጸው ዜናም በመገናኛ ብዙሃን ተሰራጭቷል እና አይኤስአይ ቶምን ከኢራናውያን በፊት ለመያዝ እየሞከረም ነበር። በጥቁር ገበያ ላይ ከፍተኛ ዋጋ ለሚሰጠው ሰውም ሊሸጡ ታስበውም ነበር። በዚህ ምላሽ የአይኤስአይ መሪ ከሁሉም በላይ አንዱን ኃይለኛ ወኪላቸውን ካይል ናሲርን ቶምን እንዲይዝ ይጠራዋል። ናሲርም በአካባቢው ካለው ታሊባን ጋር ባለው ግንኙነት ምክንያትም ተጽዕኖ ፈጣሪ ነውና ይህንን ግንኙነትም ለተልዕኮው ይጠቀምበታል። በሞተር ሳይክል ላይ ሆኖ ናሲር የአይኤስአይ መሪ ትዕዛዝን በመከተል ቶምን ለመፈለግም ይነሳል። ቶም እና ሞ አንድ ገበያ ውስጥ ገብተውም ያልተቆለፈ መኪና ያገኛሉ። መኪናውን ሰርቀውም ጉዟቸውን ይጀምራሉ፣ ነገር ግን በትራፊክ ውስጥ ይጣበቃሉ። የኢራን ባለሥልጣናት መኪና ሲቀይሩም አይተው መከተል ይጀምራሉ። እንደ ሞ ገለጻም ወደ ካንዳሃር የሚወስደው ብቸኛ መንገድ አውራ ጎዳናው ነበር። በክስተቶች መቀያየር ምክንያትም ቶም በአጋጣሚ ከፊት ለፊቱ ከነበረው መኪና ጋር ይጋጫል። ይህም ከሌላኛው አሽከርካሪ ጋር ወደ ግጭት ያመራል። አሳዲም ናሲርን በብስክሌት ላይ አይቶ ሰዎች የትም ቦታ ቢሆን እንዲይዙትም ያዛል። ፋርዛድና ሰዎቹም ወደ ቶምና ሞን መኪና ይጠጋሉ። እነሱን ለማምለጥም ቶም ወደ ተቃራኒው አቅጣጫ ይነዳ፣ ነገር ግን ፋርዛድና ሰዎቹ በጥብቅ ይከተሏቸዋልና መኪናቸው ላይ ጥይት ይተኩሳሉ። ቶም እና ሞም በሄራት ካሉ ፍንዳታዎች፣ የተኩስ ልውውጥና የማያቋርጥ ጥቃቶች በሚፈጠረው ትርምስ ውስጥ በብልሃት ይጓዛሉ። በድንገትም የመኪናው ጎማ ይፈነዳልና በበረሃ መካከል ተጣብቀው ይቀራሉ። ቶምም የደህንነት ኃላፊነት ሲወስድ ሞ ጎማ መቀየር ይጀምራል እና እንደታመመ ስለተሰማው ተልእኮውን ለመቀጠል ፈቃደኛ አለመሆኑንም ይገልጻል። ንብረቱንም ከመኪናው ውስጥ ይወስዳል። ቶምም ያስቆመዋልና ሚስቱ እህቷን ልትፈልግ እንደመጣች ያብራራል። ሆኖም ቶም ሽጉጥ የያዘ ትንሽ ልጅ ከድንጋዮች ጀርባ ተደብቆ ተመልክቶ ይተኩስበታል። ልጁም የርቀት መቆጣጠሪያ ጥሎ እየሮጠ ይሄዳል። ግራ የተጋባውና ሁኔታውን የማያውቀው ሞ ቶምን እውነቱን እንዲናገር ይጠይቀዋል። ቶምም እውነቱን ይገልጻልና በኢራን ውስጥ የኒውክሌር ተቋሙ ፍንዳታ ምክንያት እሱ እንደሆነ ይገልጻል። ይህም እነዚህን ሰዎች እሱን እንዲያሳድዱ እንዳደረጋቸውም ይናገራል። ማንም ሊያድናቸው እንደማይመጣና ለማምለጥ አብረው መስራት እንዳለባቸውም ይነግረዋል። እውነቱን ከሞ ስለደበቀም ይቅርታ ጠይቆ ልጁ የጣለውን የርቀት መቆጣጠሪያ ሲይዝ በአጋጣሚ በአቅራቢያው ፍንዳታ ይፈጥራል። ሞም ጎማውን ከቀየረ በኋላ ጉዟቸውን ይቀጥላሉ። ሌላ ቦታ ላይ ናሲር የኢራን አሳዳጆችን በብልሃት በማምለጥ ቶምና ሞ የሄዱበትን መንገድም ይከተላል። ቀደም ሲል ቶም ከገጠመው ልጅ ጋርም ይገናኛል እና ስለ እስልምናና ቁርአን ያነጋግረዋል። ልጁም ለታሊባን ይሠራል እና አካባቢውን የመጠበቅ ኃላፊነትም ተጥሎበታል። ስለ ቶም መረጃም ለናሲር ይሰጣል። ሞም ሚስጥራዊ ድምፅ ሲሰማ ከመድረሻቸው 20 ማይል ርቀት ላይ ይቆማሉ። ቶምም አልተቀበለውም። ከዛም ቶም መስኮቱን ሲከፍት ሄሊኮፕተር ከመኪናቸው በላይ እየበረረ ያያል። በአፍጋኒስታን በረሃማ ደሴት ላይም በሌሊት የአሳዲ ሄሊኮፕተር ይገጥማቸዋል። በሚያስደንቅ ሁኔታም ቶም ብቻውን መላውን ሄሊኮፕተር ይጥልና በውስጡ የነበሩትን አሳዲን ጨምሮ ሁሉን ያጠፋል። በአቅራቢያው በሚገኝ ዋሻ ውስጥ ሲያርፉም ሞ በአፍጋኒስታን እንደተወለደ እና እንዳደገ ነገር ግን ባልቲሞር ውስጥ ረጅም ጊዜ እንደኖረ ይገልጣል። ወደ አፍጋኒስታን የተመለሰውም አስተማሪ ከሆነች በኋላ የጠፋቸውን የባለቤቱን እህት ፋትማን ለማግኘት ብቻ ነበር። እንዲሁም ልጁ በአፍጋኒስታን ኢስማኤል በሚባል ታጂክ ወራዳ እጅ በደረሰበት አሳዛኝ ሞት ምክንያት ጥልቅ ስሜታዊ ጉዳትም ደርሶበታል። ቶምም በአመስጋኝነት ተውጦ ለሞና ቀደም ሲል አብሯቸው ለሰራቸው አስተርጓሚዎች ሁሉ ያለውን አድናቆት ይገልጻል። እነዚህ ከሲአይኤ ምንም አይነት ዕውቅና ያላገኙ ደግ ግለሰቦች የገጠማቸውን ስቃይና መከራም ያውቃል። ፍርሃታቸውና ፈተናቸው ቢኖርም ሞ ቶምን ማበረታቱን ይቀጥላልና ሞ ከቤተሰቡ ጋር ለመገናኘትና ቶም ከልጁ ጋር ከመርፈዱ በፊት እንዲገናኝም ወደ ቤታቸው መመለስ ያለባቸውን አስፈላጊነትም ተናገረ። ሞ ፋትማን ማግኘት ባለመቻሉ ቅር እንዳለውም ያሳያል። ነገር ግን ቶም አንዴ ደህንነቱ የተጠበቀ ቦታ ከደረሱ በኋላ ልጁን ለመፈለግ ወደ አፍጋኒስታን እንደሚመለሱም ያረጋግጥለታል። በማግስቱ ጠዋት ቶም ሞን ከካንዳሃር እንዲያመልጡ ሊረዳቸው ፈቃደኛ መስሎ ከሚታየው ታጂክ ወራዳ ኢስማኤል ጋር ያስተዋውቀዋል። ቶም ኢስማኤል የሞን ትልቁ ልጅ ሞት ተጠያቂ እንደሆነም አላወቀም ነበር። በመጀመሪያ ሞ ኢስማኤል ልጁን በመግደሉ ውስጥ እጁ እንዳለ ሲያውቅ ክህደት እንደተሰማው ሆኖ ይሰማዋል። ነገር ግን ቶም አሳዛኙን ነገር እንደማያውቅና በዋነኛነት ለደህንነታቸው እንደሚያስብ በመረዳት ይቅር ይለዋል። ሆኖም ኢስማኤል ለቶም የማይታመን አጋር ሆኖ ይወጣል። ከሄዱ ብዙም ሳይቆይ የኢስማኤል ስለመገኛቸው ለታሊባን ያሳውቃል።
እየተጓዙ ሳለ ታሊባን ጥቃት ሰንዝሮም ይይዛቸዋል እና በሰፈራቸው ውስጥ እስረኛ ያደርጋቸዋል። ሲአይኤም ከቶም ጋር ያለውን ግንኙነት ሙሉ በሙሉ ያጣልና ሮማንንም ማግኘት አልቻሉም። ሲአይኤም ሳያውቀው ሮማን ከአፍጋን ልዩ ኃይሎች ጋር በመቀላቀሉ ከኤጀንሲው ጋር ያለውን ግንኙነት ሆን ብሎ አቋርጧል። ሮማን በአይኤስአይ ጥቃት ስም ቶምና ሞ የታሰሩበትን የታሊባን ጦር ሰፈር ላይ ጥቃትም ያደራጃል። ከከባድ የተኩስ ልውውጥ መካከልም ሮማን ቶምንና ሞን ማዳን ቻለ። ይህ በእንዲህ እንዳለ ናሲር ደርሶ ጥቃቱ በአይኤስአይ እንዳልተደረገ ይገነዘባል። ቶም እና ሞን የተሸከመውን የሮማን van ለመከታተልም ይወስናል። በጉዟቸው ወቅት ሮማን ከናሲር ጋር ለመተኳኮስ ሲሞክር በጥይት ይመታል። የቶም እና ሞን ማምለጥ አስቸኳይ መሆኑን በመገንዘብም ሮማን በሂደቱ ውስጥ ራሱን መስዋዕት ያደርጋል። ቶም እና ሞም በጥልቅ ያዝናሉ፣ ነገር ግን ናሲር ያለማቋረጥ ስለሚያሳድዳቸው ሐዘን ውስጥ ለመዘፈቅ ጊዜ አልነበራቸውም። ናሲርም ከታሊባን አጋሮቹ ጋር በመሆን ቶምን ከደቡብና ከምስራቅ ይከብባል። በናሲርና በቶም መካከል ፊት ለፊት የሚደረግ ፍልሚያም ይታያል። ነገር ግን በውጊያው ወቅት ናሲር በጥይት ይመታል። በጠላቶች የተከበቡት ቶምና ሞ እርስ በእርስ በመያዝና የመጨረሻ ስንብታቸውን በመናገር ዕጣ ፈንታቸውን ይቀበላሉ። ሆኖም በዚህ ወሳኝ ወቅት የሲአይኤ አለቆች ደፋር ውሳኔ ያደርጋሉ። ኦፊሴላዊ መንገዶችን በማለፍ ቶምንና ሞን ለማዳን የታሊባንን ተሽከርካሪዎች ለመደብደብ ዕቅድ ያወጣሉ። ኃይለኛው ፍንዳታ የታሊባን ተዋጊዎችን ሕይወትም ይቀጥፋል። ለቶምና ሞም አዲስ የሕይወት ተስፋ ይሰጣቸዋል። በመጨረሻም ብሪታንያውያን ኃይሎች ወደሚጠብቁት ካንዳሃር ይደርሳሉ። አውሮፕላኑንም በፍጥነት ሲሳፈር ቶም በጉዟቸው ላይ ያጋጠሙትን ኪሳራዎች ክብደት መሸከሙን ማቆም አልቻለም። የኦሊቨርና ሮማን ፊቶች ቶምና ሞን ያስቸግራሉ፣ ነገር ግን ወደፊት መሄድና ወደ ቤታቸው መመለስ እንዳለባቸው ያውቃሉና ሌላ አማራጭ አልነበራቸውም። ቶምም ፋትማን ለማግኘት ወደ አፍጋኒስታን እንደሚመለሱ ለሞ ቃል ይገባል። ወደ አሜሪካ ሲመለስ ቶም ለልጁ የምረቃ ሥነ ሥርዓት በጊዜው በመድረሱ እፎይታ ይሰማዋል። ሞ ደግሞ ከባለቤቱና ከታናሽ ልጁ ጋር በመገናኘቱ አመስጋኝ ነበርና እነሱም በሰላም ሲያዩት በደስታ ይሞሉ። በኢራን ባለሥልጣናት ተይዛ የነበረችው የብሪታንያ ጋዜጠኛ ሉናም ተጨማሪ ጉዳት የማድረስ ፍላጎት ሳይኖራቸው በሰላም ትለቀቃለች። ስለተመለከታችሁ እናመሰግናለን። እንደነዚህ አይነት ቪዲዮዎችን ማየት ከፈለጋችሁ subscribe ማድረግን፣ የማሳወቂያ ምልክቷን ማብራትና ቻናሉን ለመርዳት like ማድረግን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።